ሰላም ሰላም፣ ውድ የገባቲው ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? እኔ ጋር ለሁላችሁ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ የመጣሁት በብሬክስ እና በመሲ አንዳንድ ነገራቶች ለማለት ፈለግኩኝ ማለት ነው። ከዛ ይህንን ከማለት በፊት ግን ቴክኖሎጂ ወይም ደግሞ የሱፋፕ ያለው ነገር አለ። እጅግ በጣም ደስ የሚልና ማራኪ የሆነ አንደበት ያለው ልጅ ነው። በጣም ደስ የሚል ልጅ ነው። ከተናገረው አንጻር እንዳው ረመዳን ነው ይቀበለኝ፣ አላህ ያስማማቸው ነው የምለው። ከዚህም ከዛም አይደለም። እንዳው ግን በተሻለን አቅም ለማስማማት እንሞክር። ለአንድም ወገን መወገን አልፈልግም፣ ግን ሀቅ ሀቅ ነው። ሀቅ ለመናገር እሞክራለሁ። እንዳው ሀቅ ያድርገውና prank ነው ይበሉ። እኔ prank ነው ብዬ ነው ማስበው። እኔ በራሴ እስካሁን ድረስ አላመነም። ውስጤ ተጣልተዋል፣ የምር የእውነት ነው ብዬ ውስጤ አላመንበትም። በነገራችን ላይ ብሬክስ ትወናክ በጣም አጅቦኛል። ከሚገርም በቃ ከምልህ በላይ በጣም ተገርሜያለሁ። ይገርማል በጣም ትወና ብቃትህ፣ script አጻጻፍህ እንዴት ልበልክ። እንደው እኔ prank ነው የሚመስለኝ፣ ሁሌም prank ነው የሚመስለኝ። ማለት ማን እውነት ደግሞ በነገራችን ላይ በዚህ ሰዓት ማን እውነተኛ ነው ማን prank ነው የሚሰራው ግራ ነው የሚያጋባችሁ። አብዛኛው YouTuber ተበላሽቷል። እኔ ግን እነሱ ግን ይሄ ነገር prank ከሆነ ግን YouTuber በአጠቃላይ አንድ ላላምን በቃ ብቻ prank ይሁን፣ እኔ ደስ ይለኛል prank ይሁን። የምር ሰው ተጣልቶ እንደዚህ ይናክል አመት ከባድ ነው በጣም። Prank ነው በሉም prank ያደርገው ደስ ይላል። Prank ከሆነ ደስ ይላል ስላችሁ የሰራችሁ ስራ ጥሩ ነው ብዬ አይደለም። ያው ተጣልቶ ሰው ሲለያይ ደስ አይልም። ደስ የሚለው ሴጣን ብቻ ነው። የሰው ልጅ ይናክል አመት በትዳር ኖሮ ልጅ ተዋልዶ ምናምን ሲለያይ ደስ የሚለው ሰው አለ ብዬ አልገምትም። እንደ ሰው የሚያስብ ሰው ከሆነ ማለት ነው። ሴጣን ደስ ሊለው ይችላል፣ ስራውም እሱ ስለሆነ ማለያየት ስለሆነ እና ደስ አይለኝም። ስትለያዩ አላህ ያስማማችሁ። ረመዳን ነው ይቀበለኝ፣ ዱዓዬ ነው። ግን ትወና ግን አድንቄዋለሁ። Prank ከሆነ የምር prank ከሆነ ትወና አድንቄያለሁ። ከ prank ውጪ ደግሞ አንድ ነገር ልበላችሁ። እንዳው የእውነት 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 መሲ ልጅ ቢኖራት የእውነት ልጅ አላት እያልክ ነው። አንድ ሰው እኮ ስንወደው ምንም ስህተት ቢሰራ የስህተት ልክ አለው። በእርግጥ ግን ልጅ ምናልባት አንዳንድ ሰው በጣም ሲያፈቅር ፍቅሩ በጣም over ሲሆንበት ያንን ሰው ላላጣው ብሎ ወይ ዋሻል ወይ ደግሞ የሆነ ነገር ያደርጋል። ምናልባት እንደዛ አድርጋ ቢሆን ኖሮስ በመጀመሪያ ስትገናኙ አካባቢ ምናልባት እኔ ልጅ አለኝ ብዬ ከነገርኩት ላጣው እችላለሁ ብሬክስም ብላ አስባ ከሆነስ እና ምን ችግር አለ? ልጅ እኮ ኒዕማ ነው። ልጅ እኮ ጸጋ ነው። የለኝም ብላ ከዋሸች አሁን እሺ ይሁን ይባላል። ለመለያየት እንትን ነው ይሄ ምክንያት ነው ሰበብ ነው ይባላል። ግን በዛን ሰዓት በንግግር ለመፍታት ለምን አልሞከርክም? አልነገረችም። እሺ ለምንድን ነው ያልነገርሽኝ? ችግርሽ ምንድን ነው? ለምን አልተናገርሽም? በጊዜው ለምን አልነገርሽኝም ብለክ ለምን አልጠየቅካትም? ከመጀመሪያ ክህደት ፈጸመችብኝ ብለህ ከማውራትህ በፊት አሁን ነው ያወራኸው። በእርግጥ ከጅምር ጀምሮ ያንን ነገር ከሰማህ ጀምሮ እሷን ከመሰለልህ እሷን የተለያየ ነገር ከማረግህ መጀመሪያ ላይ ለምን ልጅ አለሽ ወይ? ትዳር ማለት እኮ አንድ ሰው በቃ የምትወዳት ከሆነ የእውነት ሲቀጥል እንደው ቢኖራት እንኳ ምንድን ነው ችግሩ? ልጅ ማለት እኮ በቃ ልጅ ነው፣ ኒዕማ ነው፣ ጸጋ ነው አደለ? በቃ አላት ልጅ አላት። ምንም ማለት ሰው ሶስት አራት ልጅም ይዞ ይጋባል። አንድ ልጅ አላት ምንም አይደለም። ለአንተም ደግሞ አለ እና ለምን አትረዳትም? ተመሳሳይ እኮ ናችሁ። አንተም አንድ ልጅ አለ እሷም አንድ ልጅ አላት አልክ። በቃ normal እኮ ነው ይሄ እኮ ምንም አይደለም። በቃ ልጅ ብዙ ሰው ይደብቃል አውቃለሁ እኔ እንደዚህ አይነት ችግር የተፈጠረባቸው ሰዎች ሊያጋጭ ይችላል። ለምን አልነገርሽኝም የሚለው ነገር ጥያቄ ሊኖር ይችላል፣ ሊፈጥርበት ይችላል። ግን እስከሚያለያይ ድረስ ይደርሳል ብዬ ይሄ እንደዚህ አይነት ለመሆን ያበቃል ብዬ አላስብም። ክህደት ነው ብዬም አላስብም። ክህደት አይደለም። ምናልባት አንተን ላለማጣት ብላ ያደረገችው ነገር ቢሆንስ እንደዛ ብለህ አስበው ታውቃለህ? እና እንደዛ ለማሰብ ሞክር። ምናልባት እንደሆን ግን እኔ ግን እውነት ነው ብዬ ግን አላምንም።
እስኪ ቪዲዮ ተመልከቱት። ስንቴ ተቆርጦ ተቆራርጦ እንዲህ ተከትፎ እንዲህ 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 እኮ በቢላዋ እኮ ተዘልዝሎ ነው የተሰራው ቪዲዮ። ልብ ብላችኋል። ብር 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 ይላል ቪዲዮ ራሱ ማለት ነው። የእንትና ቪዲዮ፣ የብሬክስ ሀበሻዊ ቪዲዮ የምሬን ነው። ይህን እኮ እኔም እኮ ሰርቻለሁ prank በሽንኩርት እያለቀስኩኝ የተንቢ 1 ሚሊየን 1.5 ሚሊየን ብር ወስዳብኛለች ብዬ አልቅሰን አይተነዋል እኮ እኛ። ማልቀስ ይመስላል እንጂ ማልቀስ አይደለም። So script ኣችሁ ተመችቶኛል። Prank ከሆነ ደስ ይላል። ተውናችሁታል። በቃ ከበቂ በላይ አሳምናችሁናል። ግን በቃችሁ፣ ይበቃል። በቃ በቃ prank ከሆነ በቃ። Prank ካልሆነ ግን እውነት እውነት ልጅ ካላት መሲ ከነ ልጇ ተቀበላት። በቃ ባል ማለት ያንን ነው። ባል ማለት አፍቃሪ ማለት ከነ ስህተት የሚቀበላችሁ፣ ከነ ስህተታችሁ ይቅር ብሎ ያንን ስህተቱ ያንን ሰው ካመነ ያንን ስህተት አምኖ መቀበል ማለት ነው ፍቅር ማለት። ከነ ስህተቱ ስህተቱ ነግራችሁት ስህተቴ ነው ብሎ ካመነበት ከነ ስህተቱ ብትቀበሉት ምንም አይደለም። ምናልባት ለአንተ ብላ አንተን እንዳታጣ ብላ በጣም አፍቅራ ወዳ በዛ ምክንያት አንተን እንዳታጣ ያደረገችው ነገርም ሊሆን ይችላል፣ አናቅም። ስለዚህ ይህን ያክል እስከ ማልቀስ ማልቀስ fake መሆኑ ያስታውቃል። Prank መሆኑ በደንብ ያስታውቃል። ለምን እንወሻሻለን? ቴክኖሎጂ ደግሞ ልቀቁት። ግን ስራችሁ ብዙ ሰው በአንዴ አንስታችኋል። ቻናላችሁ በጣም ወርዶ ነበረ። ማሻላ የሁለታችሁም ቻናል እነዛዎቹም ቻናላቸውን ለቀውት ነበረ። ያችኛዋም ከአንድ ወር በላይ ከስንት ወር በላይ ነው ቪዲዮ ከሰራች ማለት ባልወሰደች ብሬክስን ወሰደች የተባለችው። ቴክኖሎጂም ከለቀቀ 8 ወር 7 ወር ቪዲዮ ከለቀቀ መስራት ካቆመ ዩቱብ አስባችሁታል? የእነሱ መጣላት የስንት ሰው ቻናል እንዳነቃነቀ። የቴዲ ቻናል ልበላችሁ፣ ከቴዲ ጋር የታሰረው ማነው አንደኛው ስሙ? የምሬን ነው እየቀለድ አስቡ እንጂ ተመልካቾች ጭንቅላታችን ላይ እየተጫወቱብን ነው። የምሬን ነው እየቀለድኩ አይደለም። እንትና ማነው ስሙ? ከቴዲ ራያ ጋር የታሰረው አንደኛው ከነሱ ጋር የታሰረው ሙስሊሙ ልጅ እሱ የእሱ ቻናል የሞተ ቻናል ነበር። የእሱ ቻናል ተንቀሳቅሷል። የመሲ ቻናል፣ የብሬክስ ቻናል፣ የቴክኖ ጆሲ ቻናል፣ ማናት ስሟ ኬክ እየለቀለቃት የነበረችዋ ልጅ የእሷ ቻናል ዛሬ ቪዲዮ ሰርታለች። እና በዚህ prank የብዙ ሰው ቻናል እየተነቃነቀ ነው። ገባችሁ? ስለዚህ ልንነቃ ይገባል። እውነት prank ቢሆን እኔ ደስ ይለኛል። የምር ሰው ማመን ባልችልም ትዳር ሲፈርስ ግን ማየት አልችልም። ገባችሁ? ትዳራችሁ አይፍረስ። አላህ ትዳራችሁ ውስጥ ሰላም ያውርድ። የገባባችሁ ሴጣን እውነትም ሴጣን ከሆነ አላህ ያንሳላችሁ ነው የምለው። የምሬን ነው የምላችሁ። Prank ከሆነ ግን በቃ ይበቃል። Prank ያድርገዋል፣ ግን prank ኡ ግን ይበቃል። ከዚህ በላይ አትተው ነው በቃ። ያስጠላል እኮ ነገራቶች ሲዛመዱ ሲጓተቱ እኮ በቃ ቢያንስ ሰው አንድ ሁለት ቪዲዮ ይስራ። ከዛ በላይ ምንድን ነው? ቻናላችሁ እኮ በቃ ተነስቶላችኋል እንዴ! ከ10,000 በላይ ምናምን እኮ አግኝታል ከእስር ቤት ከወጣ ስንት። እሷም እንደዛው በቃ ነው። እኛ እኮ ይበቃናል እንዴ የሰው ልጆች ነው በቃ መረረን፣ ይበቃናል። እኛም እንዴ ደግሞ ደስ የሚለው ይሄ ቴክኖሎጂ የሚባለው ልጅ ነው። በቃ አሪፍ እንዲህ ነው። በቃ ምን ልበላችሁ፣ ሰው ላይ አትፍረዱ። ይሄ ነገር ግን ወደ prank መሆኑ ከእሱ አንደበት ትንሽ እሱ አምናለሁ። ከእነሱ ይልቅ እሱ ለማመን እንትን ቅርብ ነኝ። ምክንያቱም የሚሰራቸው ስራዎች ጠንካራ ጠንካራ የሆኑ ስራዎች ናቸው። ቴክኖሎጂ ማለት እንደ ሰው ያም ቦጭቆ ያም ቦጭቆ ያም እንዲህ እንዲህ አድርጎ ጥሩ ብር ማግኘት የሚችል ልጅ ነው አለው። ደግሞ ይቺ አለች እንዲህ ናት። ያኔ በቃ ምን ልበላችሁ በጣም ጥሩ ልጅ ነው። መስራት የሚችል ልጅ ነው እና ወሬ አውርቶ ማግኘት የሚችለው ብር ግን ለፍቶ በላቡ እንደዚህ አድርጎ አግኝቶ ነው ተደስቶ የሚኖረው። ገባችሁ? የምሬን ነው ብላችሁ የዛሬ ስንት ዓመት ነው የጀመረው? ቢያንስ ሶስት በቃ ግፋ ቢል 400,000 ቢገባ ነው ግን subscribe ኡ ማለት ነው የሱፋፕ የሚለው ሙምኪን 400,000 ወይ 300 ምናምን ሺህ ነበረ። የዛሬ ስንት ወር ነው ያየሁት እና ከዛ የበለጠ ማግኘት የሚችል ልጅ ነው። ቢያወራ እንደ ሰው ሀተታ ሀተታ ቢያቀርብ ኮተት ቢያቀርብ ምናምን የተሻለ ብር የሚያገኝ ልጅ ነው።
ግን ያንን አልበገረውም። ሰርቶ ማግኘት ሰርቶ መብላት የሚያውቅ ልጅ ነው። የምር ባህላሉ በቃ አለ አይደል የሆነ ልጅ ነው። ብዙ YouTuber ኦችም ደግሞ ይረዳል። ይሄ 100% እነግራችኋለሁ። እኔ የማውቃቸው ራሱ የረዳቸው ብዙ YouTuber ኦች አሉ። እና እሱ የተናገረው ነገር ትንሽ ለማመን እቀርባለሁ። በቅርብ ቀን ይታረቃሉ እና ደግሞ መሲ ያልሽውን ነገር ምንም ነገር እንትን አላለኝም እና ምንም ችግር የለውም። ይሄ የተናገረችው አልተቀየምኩም አለ። So የሆነ ነገር አለ ብዬ አገመትኩኝ እንደ ራሴ የሆነ prank ነገር ነው ይሄ ነገር። የእሱ ስም ያው የተነሳው ለቻናሉም ሊሆን ይችላል፣ አላቅም ለምን እንደተጠቀሙት ብቻ ይሁን ምንም ይሁን የእሱ ትንሽ አሳምኖኛል። ይታረቃሉ ብዬ ለዛውም መሲ ዱባይ ገብታ ለማየት ያበቃችኋል ብዬ አስባለሁ። ታያላችሁ በቅርብ ቀን። ይሄ ሁሉ እንደዚህ እንደዚህ ብሩን ጠርቀምቀም አድርገው ዱባይ ለመግባት ነው። ምን ትላላችሁ? ዱባይ ለመግባት የምሬን ነው የምላችሁ። እና በነገራችን ላይ ነገር ነገር አነሳዋል እና ጥብሴን እንዴት አያችሁት? ወጥቶበታል ወጥቶበታል ወጥቶበታል፣ ያምራላ እና ደግሞ ወጥቶበታል፣ ተሰርቷል ምናምን ብዙ ነገር። ስለሱም ደግሞ ቪዲዮ አለ እለቅላችኋለሁ። ተቁሚ ተቅዊም ነው ተቅዊም ነው የሚባለው ይሄ brace ማለት ነው። ማሳሰር የምትፈልጉ፣ ሌላኛው ደግሞ ማሳጠብ እንትን ችግር ያለባችሁ የጥርሳችሁ ችግር ያለባችሁ ምናምን እንትን ማለት ይሄ ማስሞላት ምናምን የምትፈልጉ ብሩ ግን አትጠይቁኝ እላችኋለሁ። አትጠይቁኝ። እኔ ባለሁበት ሀገር የምሬን ነው የምላችሁ፣ የምሬን ነው የምላችሁ። እንዲያርጌ ላወርዳት እያለ ነው ብሩን አውጥቼ የሰጠሁ፣ ግን አላወረድኩም። ይሄ ስለሚታከኔ ስለማይብስ የምሬን ነው። በጣም ሕክምና ምናምን ነገር ምናምን በጣም ውድ ነው፣ ይገርማችኋል። እና እያንዳንዱ ዝርዝሩ ምናምን ሁሉም ነገር ነግራችኋለሁ። እና እንዴት ነው ከአማራችሁ comment ላይ ጻፉልኝ። ማሰራት የምትፈልጉ ሰዎች ካላችሁ፣ ማሳጠብ የምትፈልጉ ሰዎች ካላችሁ አሳጥቤዋለሁ ምናምን የሆነ አሰርቼዋለሁ የተወሰነ ያንን ቪዲዮ ማለት ተቀርጿል። እና ሁሉንም ነገር እለቅላችኋለሁ። የምትፈልጉ ከሆነ comment ስር ላይ አስቀምጡልኝ፣ እነግራችኋለሁ። ዋጋውም እንዴት እንደሆነ ሁሉንም ነገር አስቀምጥላችኋለሁ በቪዲዮ የምትፈልጉ ከሆነ ነው። ካልፈለጋችሁ ደግሞ አለክምም ማለት ነው። እንደፈረደብኝ ሰው ቦጭቄ ተዳድራለሁ። ይቅር በለኝ እና ውድ የሀገሬ ልጆች ይሄንን ነው የምላችሁ። ለመፍረድ ማንሞክር ነገራቶች prank ናቸው ብዬ ገምታለሁ በራሴ። እናንተስ ምን ይመስላችኋል? Like፣ share፣ subscribe ማድረጋችሁን አትርሱ። ለቻናሌ አዲስ ከሆናችሁ ይመቻችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ቻው ቻው።